እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። የኢኮኖሚ ፖሊሲ ሲኖር ወይም ደግሞ liberalization ሲፈቀድ የውጭ ድርጅቶች ወደ ሀገር ውስጥ ሲገቡ የሰራተኛ ቅነሳ ሊኖር ይችላሉ የሚለውን ሀሳብ ላቀርብላችሁ ፈልጌያለሁ። በጣም ብዙ ጥያቄዎች ይመጣሉ። በተለይ የውጭ ባንኮች አሁን ኢትዮጵያ ውስጥ እንዲገቡ ተፈቅዷል። ስለዚህ ኢትዮጵያ ውስጥ ሲገቡ ያሉ የባንክ ሰራተኞች ዕጣ ፈንታ ምን ሊሆን ይችላል? እነሱን እንዴት impact ያደርጋቸዋል? ወይም ደግሞ የሰራተኛ ቅነሳ ሊኖር ይችላል የሚል ጥያቄ አለ። ደግሞ የትኛውም ሀገር ላይ በስጋት የሚነሳ ነው። እንደዚህ አይነት የ liberalization አይነት ስርዓቶች ሲከተሉ እንደዚህ አይነት ነገር ይፈጠራል እና downsizing ይባላል እንደዚህ አይነት ሀሳቦች። እሱን ሀሳብ ለመስጠት ነው ዛሬ። እንግዲህ ማንኛውም ድርጅት እንግዲህ ሰራተኞቹን ወይም ደግሞ ራሱ department ኦችን የሚቀንሱባቸው በጣም ብዙ ምክንያቶች ሊኖሩ ይችላሉ። በተለይ ድርጅቶች በኢኮኖሚና በፋይናንስ አቅማቸው እየተዳከመ ሲመጣ የመጀመሪያ የሚወስዱት እርምጃ ቢኖር ሰራተኛ መቀነስ ነው። Cost መቀነስ ነው የሚመጣላቸው። ስለዚህ ከ cost መቀነስ ውስጥ ደግሞ ሰራተኛ መቀነስ ነው የመጀመሪያ የሚደረገው እሱ ነው። ከዛ በኋላ department ማጠፍ የሚባል ሀሳብ ይመጣል። ከዛ በኋላ ደግሞ ሌሎች የሚወስዷቸውን እርምጃዎች asset መሸጥንም የመሳሰሉ እርምጃዎች እየወሰዱ ይመጣሉ። ስለዚህ ድርጅቶች ሲጨነቁ፣ ወጪ ሲበዛባቸው፣ ደግሞ ትርፋቸው ሲቀንስ የሚወስዷቸው የተወሰኑ እርምጃዎች አሉ። የመጀመሪያው የሚያደርጉት ምንድን ነው? ሰራተኛ መቀነስን እንደ ፈጣን ወጪ መቀነሻ ዘዴ አድርገው ሊጠቀሙ ይችላሉ። የሰራተኛ ቁጥርን ሊቀንሱ ይችላሉ። በተለይ ደካማ የሆኑ ሰራተኞች ካሉ፣ ትርፍ የመሰሏቸው ሰራተኞች ካሉ መጀመሪያ የመቀነስ አይነት ስርዓት ይኖራል። በየትኛውም ድርጅት ነው ማውረው። ወይ ደግሞ የስራ ዘርፎችን ሊዘጉ ይችላሉ፣ ወይ ደግሞ ቅርንጫፎችን ሊዘጉ ይችላሉ። ወጪ መሸፈን የማይችል ቅርንጫፍ ድርጅቶች ሲጨነቁ ወጪያቸው ከፍተኛ ሲሆንና ትርፋቸው ሲቀንስ ቅርንጫፎችን ሊዘጉ ይችላሉ። ዘርፎችን ሊዘጓቸው ይችላሉ። የሆነ department ሊቀነስ ይችላል። ነባር ሀብቶቻቸውን አውጥተው ደግሞ ሊሸጡ ይችላሉ። ለምሳሌ መኪኖች ከነበራቸው መኪኖ አውጥተው ሊሸጡ ይችላሉ። ማሽን ሊሸጡ ይችላሉ። ህንፃም ካላቸው መሬትም ካላቸው ሊሸጡ ይችላሉ። ድርጅቶች ሲጨነቁ እሱን አይነት mechanism ሊወስዱ ይችላሉ። እንደዚህ አይነት እርምጃዎች ሰራተኛ የመቀነስ፣ downsizing የማድረግ፣ ንብረቶችን መሸጥ፣ ቅርንጫፎችን መዝጋት ውጤታማ ሊያደርጋቸው ይችላል ድርጅቶችን። ነገር ግን ሁሌም ውጤታማ ደግሞ ላያደርግ ይችላል። ለምሳሌ አንድ ድርጅት፣ ብረት የሚያመርት ድርጅት branding የሚባል ባለሙያ አያስፈልገኝም ወይም ደግሞ branding ላይ department መጀመሪያ አቋቁሞ አያስፈልገኝም ብሎ ቢዘጋው ወይ ደግሞ ቀጥታ ብረት ማምረት ላይ ተጽዕኖ የለውም ብሎ ቢዘጋው፣ ነገር ግን በረጅም ጊዜያቶች ውስጥ እክል ሊፈጥርበት ይችላል። የድርጅቱ እድገት ላይ impact ያደርገው። አንዳንዴ የሰራተኛ ቅነሳ ድርጅቱን የተሻለ ሊያደርገው ይችላል። ለምሳሌ አንድ የቴሌቪዥን ጣቢያ አለ ብላችሁ አስቡ። የቴሌቪዥን ጣቢያው mainstreaming ላይ በጣም ይሰራል ወይ ደግሞ live ፕሮግራሞች በብዛት ይሰራል። ስለዚህ የ live ፕሮግራም የሚሰሩ ሰራተኞች department አለው ብለን ብናስብ live ላይ የሚሰሩ ደግሞ mainstream ሚዲያው ላይ ደግሞ የሚሰሩ ሰራተኞችን ቀነስ አድርጎ ወደ social media ሊያዘነብል ይችላል። እነሱን ቀንሶ social media department ን create ሊያደርግ ይችላል። ወደ social media ላይ emphasis ሊያደርግ ይችላል። አንዳንድ department ተዘግቶ አንዳንድ ለምሳሌ ለአንድ ማኔጀር ሹፌር መቅጠር የድሮ ድሮ ጥሩ እርምጃ ሊሆን ይችላል። ነገር ግን አሁን ራሱ የሚነዳ ማኔጀር መቅጠር ግን የሹፌርን ወጪ ለመቀነስ እድል ይሰጣል። እንደዚህ የሚደረግባቸው ስልቶች ሊኖሩ ይችላሉ። አንዳንዴ ግን ሰራተኛ መቀነስ ምርታማነትን ሊቀንስ ይችላል። የደንበኛ እርካታንም ሊያጠፋ ይችላል። Even የሰራተኞችን የቀሩ ሰራተኞችን ሞራልም ሊነካና ከምርት ሊያስወጣ ይችላል። በተለይ አንዳንድ ድርጅቶች ሰራተኛ መቀነስ ከጀመሩ በኋላ፣ downsizing ማድረግ ከጀመሩ በኋላ bankruptcy ውስጥ የመግባት እድላቸው፣ company ዎች የመዘጋት እድላቸው በጣም ሰፊ ነው። በተለይ አቅም ያላቸው ሰራተኞችን ሲያጡ በቃ የፈጠራ አቅም ይዳከማል፣ ምርት ሊዳከም ይችላል። የቀሩ ሰራተኞች ለምሳሌ 100 ሰራተኛ ባለበት ውስጥ 20 ሰራተኛ የቀነሰ ድርጅት የቀሩ 80 ሰራተኞች ሞራል ሊነካ ይችላል። የስራ ተነሳሽነታቸው ሊነካ ይችላል። ስጋት ውስጥ ሊገቡ ይችላሉ። እሱ በሙሉ ፈጠራቸውን የምርት አቅማቸውን ሊያዳክምባቸው ይችላል። እንዲሁም የለቀቁ ሰራተኞች ካሉ የለቀቁ ሰራተኞችን አቅም ለመሙላት የነበሩ ሰራተኞች አዲስ መማር ሊኖርባቸው ይችላል። አዲስ እውቀት ሊያስፈልጋቸው ይችላል። ቶሎ ብሎ ክፍተቱ ላይሞላ ይችላል። ከዛ ባሉ አስተዳደር ላይ እምነት ማጣት እንደዚህ ባህሪዎች ስለሚኖሩ አንዳንድ የሰራተኛ መቀነስ የራሱ አይነት ጫና ሊፈጥር ይችላል።
ነገር ግን እንደዚያ ጫና እንዳይፈጠር ሰራተኞች በመቀነስ የሚመጣን ችግር ለመቋቋም በግድ አንዳንዴ የሚወስዷቸው እርምጃዎች አሉ ተቋማቶች። ለምሳሌ የስራ ሰዓት መቀነስ፣ ጠቅላላ ሰራተኛውን ከማባረር የስራ ሰዓት መቀነስ አይነት እርምጃዎች የሚወሰድባቸው ልምዶች አሉ። ለሰራተኞች ደሞዝ የማይከፈልባቸው እረፍቶች መስጠት፣ ለ2 ወር ያለ ደሞዝ ተመልሰህ ትመጣለህ፣ ግን በዚህ 2 ወር ውስጥ ደሞዝ አልከፍልም ብሎ መፍቀድ። መንግስት መስሪያ ቤትም አለ ያለ ደሞዝ የሚሰጡ ፈቃዶች። እንደሱ ሊያደርጉ፣ ሰራተኛው ከናካቴው ማባረር ችግር ስለሚሆን financial እስኪስተካከሉ ድረስ ያለ ደሞዝ ፍቃድ ሊሰጡት ይችላሉ። አንዳንድ ሰራተኞችን ቀድሞ ጡረታ እንዲወጡ ሊያበረታቱም ይችላሉ። በቃ የሚሰጠውን ድጎማ ቶሎ ብለው ሰጥተው ወደ ጡረታ የሚያስወጡ ከሆነ ሰራተኛው ጋር ግጭት ሳይኖራቸው ግን ሰራተኛውን መቀነስ አይነት ስልት ሊጠቀሙ ይችላሉ። ደግሞ ብቃት የሌላቸው ሰራተኞች ከሆኑ እንዲማሩ ማድረግ፣ ለቦታው የማይመጥኑ ሆኖ ሊቀነሱ ከሆነ ሰራተኞቹን በማስተማር ብቁ እያደረጉ እንዲቆዩ ማድረግ። ምክንያቱም ሰራተኛ ማባረር company ላይ የሚያመጣውን consequence ይረዳሉ። ስለዚህ የፋይናንስ ሁኔታቸው ሲስተካከል የቀነሷቸው ሰራተኞች መልሶ መቅጠር፣ እንደዚህ አይነት እርምጃዎች ይወሰዳል። በቅርቡ ታስታውሳላችሁ 2020 ጀምሮ ኮቪድ እንደዚህ አይነት ልምዶች ሲያሳይ ነበር። ብዙ company ዎች ሰራተኞችን በትነው ነበር። መበተን ሳይሆን ቀንሰው ነበር። ነገር ግን የኮቪድ ሁኔታ ሲስተካከል፣ financial ሁኔታው ሲስተካከል መልሰው የቀጠሩ company ዎች አሉ። እንደዚህ አይነት ልምዶች ይኖራሉ። ስለዚህ ሰራተኞች አንዳንድ company ዎቻቸው እንዴት ነው ሊዘጉ መሆኑ ሰራተኛ ሊበትኑ መሆኑን የሚያውቁት የሚል ደግሞ ሀሳብ ሊነሳ ይችላል። አንዳንድ ሀገራቶች ላይ ያለ የሰራተኛ ዩኒየኖች አንድ የሚያመጧቸው agreement ኦች አሉ። አንዳንድ company ዎች ከመዘጋት በፊት ቀድሞ ማሳወቅ አለባቸው፣ ሊዘጉ መሆኑን ማሳወቅ አለባቸው፣ እንዲጠብቁ ሊያደርጉ ይችላሉ። እንደዚህ አይነት እርምጃዎች በዓለም ላይ የተለመዱ ናቸው። አሁን ኢትዮጵያ ስንመጣ የፋይናንስ ተቋማቶች ባንኮች ወደ ኢትዮጵያ እንዲገቡ ተፈቅዷል። ጠቅላላ መጥተው እዚህ ሀገር እንዲከፍቱ፣ ቅርንጫፍ እንዲከፍቱ፣ ኢትዮጵያ ውስጥ ካሉ ድርጅቶች ባንኮች ውስጥ ደግሞ 40% ድረስ አክሲዮን እንዲገዙ፣ በጣም special concern ካለ እንዲጠቀልሉ እንደዚህ ሀሳብ አለ። ደግሞ ሌላው የሚሰጣቸው ምክር ደግሞ ምንድን ነው? የውጭ ባንኮችን resist ማድረግ እንዲችሉ የሀገር ውስጥ ባንኮች merge ሆነው አንድ ላይ ተቀላቅለው መጠበቅ አለባቸው የሚል ምክር ሀሳብ ደግሞ አለ። ስለዚህ ኢትዮጵያ ውስጥ ያለው ባንክ ሴክተር ባንኮች ሲዋሃዱ ሰራተኞች ምን ሊሆኑ ይችላሉ? የውጭ ባንኮች ድርሻ መጥተው 40% ድርሻ ከአንድ ባንክ ላይ አክሲዮን ቢገዙ የሰራተኞች ህልውና ምን ሊሆን ይችላል? ደግሞ ድርሻውን ጠቅልለው ደግሞ ቢገዙ የውጭ ባንኮች ኢትዮጵያ ውስጥ ያሉ የባንክ ቤት ሰራተኞች እጣፈንታቸው ምን ሊሆን ይችላል የሚለውን scenario በተወሰነ መልኩ ለማቅረብ እሞክራለሁ። እንደ ግለሰብ ሰዎች ምን ማድረግ እንዳለባቸውም በዛ opinion ማቅረብ ስለሚቻል እንግዲህ ውህደት ቢኖር ብላችሁ አስቡ። ኢትዮጵያ ውስጥ ያሉ ሁለት፣ ሶስት፣ አራት ባንኮች ለመዋሃድ ቢወስኑ ለመዋሃድ የሚፈልጉት ለምንድን ነው? የመጀመሪያው ጥያቄ ለውጤታማነት እንዲረዳቸው ነው። ውጤታማ ለመሆን ደግሞ ወጪ መቀነስ በጣም መሰረታዊ እንደሆነ ይታወቃል። ለውጤታማነት የሚያስፈልግ ከሆነና አንድ ላይ የሚዋሃዱ ከሆነ አሰራርን ለማዘመን ፍላጎት እንደሚኖራቸው ይታወቃል። ገበያ ውስጥ ተፎካካሪነትን ለማሳደግ እንደሚያስቡ እወቁ። ስለዚህ ውህደት የሚመሰረተው ለውጤታማነት ነው፣ ወጪ ለመቀነስ ነው፣ ትርፍን ለማሳደግ ነው፣ ከዛ የገበያ ተፎካካሪነትን ለማምጣት ነው። ይሄን ማሰብ በደንብ ያስፈልጋል። ስለዚህ the first የሚያደርጉት ምንድን ነው? ድግግሞሽ ያለ ሰራተኛ ሊቀንሱ ይችላሉ። ለምሳሌ አምስት ባንኮች ቢዋሃዱ ብላችሁ ብታስቡ አምስት CEO አለ። ስለዚህ በአምስት CEO ባንኩ ሊመራ አይችልም። አራት CEO ስራ አይኖረውም። ሌሎች የ management department ኦች አሉ። እዛም ያለ በተለይ ደግሞ ባንኮች የስራ ባህሪያቸው ተመሳሳይ ስለሆነ እዛም ያለ department እዚህም አለ። ስለዚህ አምስት ተመሳሳይ department ሊይዙ አይችሉም። ስለዚህ ድግግሞሽ ያላቸው ሰራተኞች ይኖራሉ። ድግግሞሽ ያላቸው professional ሰዎች ሊኖሩ ይችላሉ። በጣም ድግግሞሽ ያላቸው የአስተዳደር ሰራተኞች ሊኖሩ ይችላል። ስለዚህ ድግግሞሻቸውን በሙሉ እንደሚቀንሱ ማወቅ ይቻላል። በውህደት በመዋሃድ ወቅት መዋሃድ አስፈሪ የሚያደርገው ለብዙ ድርጅቶች እሱ ነው። አንደኛው እሱ ነው። በፈረቃ ማሰራትም ደግሞ ሊመጣ ይችላል። እንደዚህ አይነት ባህሪ ይከሰታል። በውህደት ጊዜ እንደዚህ አይነት ባህሪዎች ይኖራሉ። ደግሞ ከደረጃ ዝቅ አድርጎ ማሰራት፣ ለምሳሌ CEO የነበረ አምስት ባንክ ቢዋሃዱና አምስት CEO ከነበረ አምስት CEO ሊዘልቅ አይችልም። ስለዚህ አንድ CEO ነው፣ አራት ሌሎች ባንኮች ላይ CEO የነበሩ መትረፋቸው አይቀርም። እነዚህ ወይ ሊለቁ ይችላሉ ወይ ከ CEO በታች ያሉ department ኦችን በመሪነት ሊይዙ ይችላሉ። ስለዚህ ከደረጃ ዝቅ ብሎ መስራት አይነት ባህሪ ሊኖር ይችላል። ደግሞ ከድግግሞሽም ውጭ ያሉትን በጣም ውጤታማ ማድረግ የሚፈልጉ ከሆነ ቁጭ ብለው የሚሰሩት ምንድን ነው? ወጪያችንን ያበዛብን ምክንያት ምንድን ነው ሲሉ የሰራተኛ ብዛት፣ የሚከፈል ደሞዝ መጠን፣ የሚሰጥ ጥቅማ ጥቅም ከፍተኛ ነው። ስለዚህ ወጪ መቀነስ አለብን ካሉ በስትራቴጂ ደረጃ ሰራተኛ መቀነስ የሚለው ከፊት ለፊት ነው የሚመጣው። ድግግሞሽ እንኳን ባይሆን productivity የሌላቸውን ቅርንጫፎች ወደ ማጠፍ እንደሚመጡ ማሰብ ትችላላችሁ። Productivity ያቸው ቀነስ ያለ department ኦችን ወደ ማጠፍ ሊመጡ እንደሚችሉ ታስባላችሁ። ይሄ በሙሉ ሲከናወን ብዙ ሰራተኞችን የመቀነስ ባህሪ ውስጥ ሊመጡ ይችላሉ። በተለይ ደግሞ የአሰራር ባህሪያቸው የተለያዩ ሰራተኞች የተለያዩ ድርጅቶች አንድ ላይ ስለሚዋሃዱ ቶሎ ብለው የተረጋጋ ጉዞ ላይጀምሩ ይችላሉ። ለምሳሌ አምስት ባንኮች ቢዋሃዱ አንደኛ መተዋወቅ የሚባለው ሀሳብ ይመጣል። እዛ የሚዋሃዱ ባንኮች ውስጥ ያለው የስራ ባህል ልዩነት አለው። ስለዚህ ቶሎ ብለው ተዋህደው ወደ ውጤት ለመምጣት መቸገር አለ። ቶሎ ብለው የቀነሱ ሰራተኞቻቸውን እንኳን ለመመለስ በጣም የሚቸገሩበት point ሊሆን ይችላል። ስለዚህ ውህደት ሰራተኞችን በጣም በብዙ ቁጥር የመቀነስ እድል አለው። ድግግሞሽን አመራር፣ management፣ staff የመቀነስ እድል አለው። Department ኦችን የማጠፍ እድል አለው። ቅርንጫፎችን የማጠፍ እድል አለው። ምክንያቱም ወጪ በመቀነስ ማትረፍ የሚባለው ስትራቴጂ ስለሚቀድም ማለት ነው። ሁለተኛው ኢትዮጵያ ውስጥ ያለው modality የውጭ ባንኮች ሲመጡ 40% አክሲዮን መግዛት ነው። ሀገር ውስጥ ካለ ባንክ ውስጥ 40% አክሲዮን መግዛት። እንግዲህ አክሲዮን የሚገዙት ባንኮች ከዛ አክሲዮን ከገዙበት ባንክ ውስጥ አመታዊ የትርፍ ክፍፍል መቀበል ብቻ ከሆነ ሰራተኞች ላይ የሚመጣ risk ላይኖር ይችላል። As it is ይሰራ በነበረው ስርዓት ይቀጥላል ባንኩ። ስለዚህ አመታዊ ትርፉ መካከል የሚደርሳቸውን የ40% አክሲዮን ድርሻ ትርፍ ክፍፍል እያደረጉ ሊቀጥሉ ይችላሉ። ነገር ግን 40% የሚገዙት የአስተዳደር ስርዓት ውስጥ የሚጠቃለሉ ከሆነ፣ እንደ ባለ ድርሻ እየታሰቡ አስተዳደር ስርዓት ውስጥ የሚጠቃለሉ ከሆነ የመጀመሪያ የሚያደርጉት ጥናት ነው። እንግዲህ የወጪ system ኡ ምን ይመስላል? የዛ ባንክ የወጪ system ኡ ምን ይመስላል? የገቢ system ኡ ምን ይሆናል? የሰራተኛ ሁኔታው ምን ይመስላል? አሰራሩ ምን ይመስላል? ወደሚል ጥናት መምጣታቸው አይቀርም። የዛን ጊዜ ወጪ መቀነስ ከሚፈለግባቸው ስትራቴጂዎች መካከል ሰራተኛ ቀላሉና በጣም basic ኡ ወጪ መቀነሻ ስትራቴጂ የሰራተኛ ቁጥር ማመጣጠን ነው። የሰራተኛ ብዛትን መቀነስ ነው የሚሆነው። የአሰራር ሂደቶችን ማሻሻል ሊሆን ይችላል። ስለዚህ የአሰራር ሂደቶች በጣም ብዙ ሰራተኛ የሚወስዱ ከነበሩ ከሰራተኛ ይልቅ intensively ሌሎችን mechanism ኦች መጠቀም፣ ለምሳሌ ቴክኖሎጂ ሊሆን ይችላል። ቴክኖሎጂ የሰራተኞችን ቁጥር የመቀነስ እድሉ በጣም ሰፊ ነው። ስለዚህ ከውጭ የሚመጡ 40% ድርሻ የሚገዙ አዳዲስ ቴክኖሎጂዎች ሊያመጡ ይችላሉ። አዳዲስ አሰራሮችን ይዘው ሊመጡ ይችላሉ። ስለዚህ አዳዲስ አሰራሮች ከ labor intensive ሰራተኛ በጣም ከመምጠጥ ይልቅ ቴክኖሎጂ መጠቀም፣ አሰራር ስልቶችን መጠቀም ላይ መያዘነብል ስለሚሆን ብዙ ሰራተኞች እንዲቀነሱ የማድረግ እድል ይኖረዋል። ምን ከሆነ 40% ድርሻ የሚገዙት ወደ አስተዳደር ስርዓቱ የሚሳተፉ ከሆነ ማለት ነው። ይሄም የተወሰነ risk ሊኖረው ይችላል። አሁን ወደ ክስረት እየቀረቡ ያሉ ባንኮች ሆነው 40% ተገዝቶባቸው ነገር ግን በ special case ብሔራዊ ባንክ እየፈቀደ የሚጠቀልሏቸው ከሆነ ደግሞ ቅድም የጠቀስናቸው ብዙ risk ኦች እዚህ ውስጥ ይመጣሉ። ስለዚህ ከክስረት ለማዳን ድርጅቶቹ ባንኮቹን ከክስረት ለማዳን የመጀመሪያ የሚያደርጉት አሁንም ወጪ manage ማድረግ ነው። ከወጪ መካከል ሰራተኛ ነው። ከወጪ መካከል ውጤታማ ያልሆኑ branch ኦችን ማጠፍ ነው። ውጤታማ ያልሆኑ አላስፈላጊ የነበሩ ያለ ጥናት የተከፈቱ ከነበሩ department ኦች መቀነስ። Department ተቀነሰ ማለት ሰራተኛ አብሮ ነው የሚቀነሰው። ቅርንጫፍ ተቀነሰ ማለት ሰራተኛ አብሮ ነው የሚቀነሰው። ስለዚህ ድግግሞሽ ያላቸውን ብቻ ሳይሆን ለውጤት አይጠቅሙም ለጊዜው የተባለ ሰራተኛ የመቀነሱ፣ ቴክኖሎጂን እያሳደጉ ሲመጡ በቴክኖሎጂ ላይ based መሆን። አሁን ያደጉ ሀገራቶች ላይ ባንክ ቤት ውስጥ እኮ እንደ ኢትዮጵያ labor intensive የሆነ ሰራተኛ የለም፣ ብዙ ሰራተኛ አይኖርም። ዲጂታል ስለሆነ ሰዎች በሞባይሎቻቸው account የሚከፍቱ ከሆነ፣ በሞባይሎቻቸው ክፍያ የሚፈጽሙ ከሆነ፣ ማንኛውም ጉዳይ በሞባይል የሚያደርጉ ከሆነ ቅርንጫፍ ተከፍቶ ሰራተኛ ቁጭ የሚልበት ባንክ ሊገኝ አይችልም እንደ ኢትዮጵያ። ስለዚህ ቴክኖሎጂ አሰራር እየዘመነ ሲመጣ ሰራተኞች መቀነሳቸው አይቀርም። ስለዚህ እንደ ሀገር የእነዚህ ሰራተኞች የብዙ ሰራተኞች ቁጥር መቀነስ ምን impact ያመጣል የምንል ከሆነ እንግዲህ የግል ድርጅቶች ተቀዳሚ ዓላማ ትርፍ ነው እንጂ ሰራተኛ መቅጠር አይደለም። የስራ እድልን መፍጠር፣ የስራ አጥን ቁጥር መቀነስ የሚባል target ሊኖራቸው አይችልም። የመጀመሪያ target ኣቸው ትርፍ ነው። ስለዚህ ለትርፍ ተብሎ የተቀመጠ የግል ሴክተር መንግስት ሰራተኛ መምጣት አለብህ ብሎ በጣም ያስገድዳል ብሎ መናገር አይቻልም። ስለዚህ ለትርፍ እስካላዋጣ ድረስ የሰራተኞች መቀነስ issue ይመጣል። ስለዚህ ስራ አጥነትን በተወሰነ ቁጥር ሊጨምረው ይችላል። ለምን ሁለት ሰውም ሶስት ሰውም አይቀነስም? ሌላው ማህበራዊና ኢኮኖሚያዊ የሚፈጠሩ ችግሮች ይኖራሉ ሰራተኛ ሲቀነስ። ስለዚህ መንግስት የግል ሴክተሩ መምጠጥ የሚችልበትን አቅም ማዳበር በደንብ ያስፈልጋል። የሚቀንሱ ሰራተኞች ካሉ ሌላ ሴክተር ላይ እነዚህ ሰራተኞች እድል እንዲያገኙ የግል ሴክተሩ በጣም ብዙ የስራ እድል መፍጠር የሚችልበትን ሁኔታዎች መፍጠር በጣም ያስፈልጋል። ስለዚህ የግል ሴክተሩ መደገፍ ነው የመንግስት አማራጭ የሚሆኑ እንጂ ቀጥሮ ማቃለል ሊሆን አይችልም። ወይ መቀነስ የለባችሁ የሚል serious ም ትዕዛዝ ሊያመጣ አይችልም። ትርፍ ውስጥ ካልመጡ በስተቀር ተቋም ሊዘጉ ይችላሉ እንጂ ሰራተኛ እንዳትቀንሱ የሚል ትግል ውስጥ ሊመጡ አይችሉም። ስለዚህ መንግስት ማድረግ የሚችለው ምንድነው? የግል ሴክተሩ አቅሙ በጣም ተጠናክሮ ሰራተኛ አንድ ቦታ ስራ ሲለቅ ሌላ ቦታ በቀላሉ ስራ የሚያገኝበትን እድል መፍጠር ነው። እንግዲህ ሰራተኛ በመቀነሱና የተቋማቶች አሰራር፣ የባንክ ቤቶች አሰራር በጣም እየዘመነ የሚያድግ ከሆነ፣ ውጤታማነታቸው በጣም ከጨመረ እንደ ሀገር የመንግስት ግብር ማደጉ አይቀርም። ተጨማሪ ሰራተኛ መቅጠር የሚችሉበትም ሁኔታ in the long run መምጣቱ አይቀርም። አሁን ሰራተኛ የቀነሰ አንድ ባንክ አቅሙ በጣም እያደገ፣ branch ኡ በጣም እያደገ ከመጣ ሰራተኞች የመቅጠር እድል ሊኖረው ይችላል፣ in the long run ማለት ነው። እሱ በሙሉ እንደ ሀገር ያለ benefit ሊሆን ይችላል። ስለዚህ ማሰብ የሚያስፈልገው ምንድን ነው? አሁን በየባንክ ቤቱ ያሉ ሰራተኞች የውጭ ባንኮች መግባታቸው ልምድ ያለ ሰራተኛ እንደሚፈልጉ ማሰብ ያስፈልጋል። በተለይ በመጀመሪያው modality ኢትዮጵያ ውስጥ ገብተው ባንኮች ከፍተው መስራት ይችላሉ፣ ቅርንጫፍ ከፍተው መስራት ይችላሉ፣ ራሱን ባንኩን አቋቁመው መስራት ይችላሉ የሚለው ፍቃድ ልምድ ያላቸው ሰራተኞች ስራ እንዲያገኙ ማድረጉ አይቀርም። ምክንያቱም የባንክ professional ሰራተኛ በሙሉ ከውጭ ሀገር አብሮ ተጭኖ የሚመጣ አይደለም የሚሆነው፣ እዚህ ሀገር ነው የሚቀጠረው። ለምሳሌ ሳፋሪኮም ሲመጣ እዚህ ሀገር ያሉ professional ኦችን ነው ሲቀጥር የነበረው። ምናልባት ከቴሌ ወደ ሳፋሪኮም የሄዱ ሰራተኞች ሊኖሩ ይችላሉ። ስለዚህ ኢትዮጵያ ውስጥ merge በመሆናቸው የሚቀነሱ ሰራተኞች የውጭ ባንኮች መጥተው በመከፈታቸው እድል ሊያገኙ ይችላሉ። እሱ እንደ zero opportunity የሚቆጠር አይደለም። እሱ ማሰብ በደንብ ያስፈልጋል። ደግሞ የአክሲዮን ገበያው፣ የካፒታል ገበያው እየተከፈተ ስለሆነ ተጨማሪ ባንኮች የመቋቋም እድል ሊኖራቸው ይችላል። አዳዲስ በተለይ እንግዲህ በጣም merge በሚደረግበት ጊዜ ባንክ ሴክተር ውስጥ ልምድ ያላቸውና ከባንክ ሴክተሩ የተቀነሱ ሴክተሩን ስለሚያውቁት አዳዲስ ባንኮች ለማደራጀት የሚኖራቸው ፍላጎት ሊኖር ይችላል። ስለዚህ አዳዲስ ባንኮች ሊዋቀሩ ይችላሉ። ሰራተኞች እዛ ቦታዎች ላይ ስራ እድል እንዲኖራቸው opportunity ሊሆን ይችላል። እንደ ሰራተኛ በየባንክ ሴክተሩ ደግሞ ሌሎች ሴክተሮች ላይ ያሉ ሰራተኞች ማሰብ ያለባቸው ምንድን ነው እንደዚህ አይነት ሁኔታዎች ሲፈጠሩ የሚለውን ማሰብ በደንብ ያስፈልጋል። በተለይ አዝማሚያ እየተመለከቱ ሲመጡ ውህደት አለ ብለው የሚያስቡ ከሆነ ሌላ ስራ መፈለግ በጣም አስፈላጊ ነው። ሳያሳውቁ፣ announce ሳያደርጉ ግን ሌሎች ስራዎች እንደ backup እየፈለጉ መዘጋጀት መጥፎ ነው ብዬ አላስብም። እንደዚህ አይነት ሁኔታ ይኖራል ብለው ከገመቱ ማለት ነው። Merge ይኖራል ብለው ከገመቱ አራቱም CEO ዎች እኔ CEO እሆናለሁ ብለው ሊጠብቁ አይችሉም። ሁሉም CEO ዎች ማን እንደሚመረጥ ስለማያውቁ ሌላ ስራ እየፈለጉ መጠበቅ ይገባቸዋል። እንደ ግለሰብ እንደዛ ነው ማሰብ የሚገባው። ምናልባት merge ሲሆኑ ተቋማቶች እንደዚ ሰራተኛ መቀነስ ሲኖር ለአገልግሎት የሚከፈል ክፍያ ካለ ሌሎች ቢዝነሶች ለመስራት ማሰብ መዘጋጀት በጣም በደንብ ነው የሚያስፈልገው። ደግሞ ወደፊት የሚሆነውን ቢዝነስና environment ኡ በማወቅ ተጨማሪ ለምሳሌ ባንክ ላይ ብቻ የሚሰራ ሰው ልምዱ ባንክ ላይ ብቻ ከሆነ ሌላ ሴክተር ላይ የሚኖርም ሙያ እየተማሩ በተገኘው አጋጣሚ ላይ መዘጋጀት በጣም ነው የሚያስፈልገው። ቁጠባ የነበራቸው ከሆነ ደግሞ ከቁጠባቸው እንዲህ ቢዝነስ መስራት እንደሚችሉ እያሰቡ መዘጋጀት እኔ መጥፎ ነው ብዬ አላስብም። ምክንያቱም ሌላ ስራ መፈለግ ከጀመሩ ድንገት merge ተፈጥሯል፣ ስለዚህ ሰራተኛው ይቀነሳል ከተባለ ምንም ዝግጅት ሳይኖራቸው በጣም ከፍተኛ ችግር ውስጥ እንዲወድቁ ያደርጋል። ስለዚህ መዘጋጀት በጣም አስፈላጊ ነው። ወደ ቢዝነስ መለወጥ የሚችሉት opportunity እጃቸው ላይ ካለ እነሱ ማሰብ በደንብ ነው የሚያስፈልገው። ስለዚህ የኢኮኖሚ ሪፎርም ሲደረግ የውጭ ባለሀብቶችም ሲመጡ እሱ ብቻ መንግስት ተቋማቶች ላይ ሳይቀር እንደዚህ አይነት እድሎች፣ አጋጣሚዎች ሊኖሩ ይችላል። ለምሳሌ BPR የሚባል system ሲመጣ መንግስት መስሪያ ቤት ሰራተኛንና ስራን እናገናኛለን የሚለው ሀሳብ ሲመጣ ብዙ ሰራተኞችን touch ማድረጉ አይቀርም። ሁሌም innovation ሲፈጠር አንድ ድርጅት ላይ እንደ ሀገር ለውጦች ሲመጡ የሰራተኞች ሁኔታ ላይ ተጽዕኖ መምጣቱ አይቀርም። አሰራር ለማዘመን ሲሞከር ሰራተኞች ላይ ተጽዕኖ መምጣቱ አይቀርም። መቀነስ የሚባል ባህሪ መምጣቱ አይቀርም። ስለዚህ የ downsizing ጉዳይ፣ ሰራተኛ ቅነሳ ጉዳይ ሊመጣ ይችላል። አሁን ቅድም በጠቀስኩላችሁ ሁኔታ መዘጋጀት በምችሉት ልክ ልትዘጋጁ ትችላላችሁ። በጣም competent የሆኑ ሰራተኞች፣ አቅም ያላቸው ሰራተኞች exist ሊያደርጉ ይችላሉ። ምናልባት ደግሞ በውህደትም እዚህ ሀገር ውስጥም በሚፈጠሩ ሌሎች ሪፎርሞች ደግሞ lose የሚያደርጉ ሊኖሩ ይችላሉ። ቅድም ያቀረብኩት recommendation ሊጠቀሙት ይችላሉ። እንግዲህ በጣም ብዙ ጥያቄ ስለመጣ react ለማድረግ ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ ኢኮኖሚ ቲቪ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።